ሰላም ሰላም ሰላም፣ እንዴት ናችሁ? በ solo ቪዲዮ ተመልሰናል። ዛሬ የምናወራው በጣም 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 ብዙ ሰው ደጋግሞ የጠየቀኝ ጥያቄ ነው። YouTube comment ላይ ገብታችሁ ብታዩ ብዙ ቪዲዮ የሰራኸው እንዴት ክብደት መቀነስ እንደምንችል ነው፣ ቦርጫችንን መቀነስ እንደምንችል ነው። ስለ muscle ኣችን ደግሞ ማሳደግ ለምንፈልግ ሰዎች የሰራህልን በቂ ቪዲዮ የለም የሚል ብዙ complain አለ። እሱን ለመመለስ ነው የመጣሁት። አጠር ያለ ቪዲዮ ልሰራላችሁ ነው የመጣሁት። ስለዚህ ዛሬ የምናወራው ምንድን ነው? ጂም ውስጥ ገብታችሁ በቃ ጂም ውስጥ የተለያየ አይነት workout ሰርታችሁ፣ pre-workout ኡን scoop ኡን ጨምራችሁ፣ የምትሰሩትን ክብደት ጨምራችሁ ምናምን በቃ ብዙ ነገር አድርጋችሁ መጨመር ያቃታችሁ፣ መጨመር ማለት muscle ጡንቻ መጨመር ያቃታችሁ ሰዎች ይህን ቪዲዮ ብታዩ ትጠቀሙበታላችሁ። ይሄ ግን መታወቅ ያለበት አንድ ሰው ሰነፍ ስለሆነ አይደለም፣ ወይም genetic ኩ በተፈጥሮ ያገኘው genetic የተረገመ ስለሆነ አይደለም፣ weak ም ስለሆነ አይደለም፣ ደካማም ስለሆነ አይደለም። እንዴት hypertrophy ማለት ያው fancy ቃል ነው። የጡንቻ መጨመር ወይንም muscle growth የምንለው ረቀቅ ያለ ሳይንሳዊ ቃል ነው። Hypertrophy እንዴት እንደሚሰራ ያልገባው ሰው ነው። እና ይሄ ቪዲዮ እኔ በረጅም ዓመት እኔም ልክ እንደናንተ idea ው የለኝም ነበረ። Muscle በቀላሉ እንዴት እንደሚያድግ አላቅም ነበረ። በጣም set ኡን ስላበዛው፣ ክብደቱን ስላበዛው፣ repetition ኑን ስላበዛው፣ በጣም workout ስላረኩ ስለተጠገረርኩ ይመስለኝ ነበር ለረጅም ጊዜ። ግን እውነታው ያ አይደለም። እውነታው እንዴት muscle ኣችን እንደሚያድግ ማወቅ ነው። እሱን ካወቅን በቃ game changer ነው። እና ይሄ ቪዲዮ እድለኞች ናችሁ። Experience ካረገ ሰው ይሄንን ማግኘታችሁ ራሱ በጣም ትልቅ እድል ነው። እኔ በአጭሩ ብዙ አመት፣ ከ10 ዓመት በላይ ያሳለፍኩትን ልምድ በዚህ ቪዲዮ share ላደርጋችሁ ነው የመጣሁት። አምስት simple simple በጣም ቀላል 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 የምላቸውን principle ኦች ነው ማሳያችሁ። Apply ካደረጋችሁት፣ ከተገበራችሁት በእርግጠኝነት muscle ኣችሁ ያድጋል። ስለዚህ muscle ኣችሁ እንዲያድግ ከፈለጋችሁ ይህን ቪዲዮ እዩት፣ የሚለውን ነገር አድርጉ፣ በእርግጠኝነት ያድጋል። ስለዚህ ወሬ አላብዛባችሁ፣ ወደ ተግባር እንሄድ። ተግባሩም ያው ወሬ ነው፣ ግን አንድ ሁለት ሶስት እያለን እስቲ አምስቱ እንሄድባቸው። ወደ መጀመሪያው ለምን ጡንቻችን አያድግም ለሚለው የመጀመሪያው እኔ መፍትሄና ብዙ ሰው አያውቀውም ብዬ የምገምተው ነገር ስለ tension ነው። Tension ማጨናነቅ፣ በቃ መጨነቅ አለበት muscle ኣችን። Muscle ኣችን respond የሚያደርገው ስናስጨናንቀው ነው። Tension ከሌለ muscle ኣችን respond አያደርግም። Barbell ሊሆን ይችላል፣ dumbbell ሊሆን ይችላል፣ የራሳችንን ክብደት መሸከም ሊሆን ይችላል። የፈለገ ነገር ብናደርግ tension ካልፈጠርንበት ጡንቻችን ላይ አያድግም። ስለዚህ ስለ tension በደንብ ማወቅ አለብን። እንዴት ነው ጡንቻችንን እንዴት እናየው መሰላችሁ? ገመድ አለ አይደል? ገመድ እንዴት ነው ገመድ በጣም ሲጠብቅና ጉትት ሲደረግ ልክ እንደዛ ነው። Tension ስናደርግበት የዛኔ ነው muscle ኣችን fiber ኡ የ muscle fiber በቃ muscle fiber ኡን ልክ እንደ ገመድ አስቡት እና ገመዱ ጠብቆ ሳብ ሲደረግ ልክ እንደዛ ነው እየሆነ የሚመጣው ማለት ነው exercise ስናደርግበት። የዛኔ tension ወይንም ጫና ስናሳደርበት ጡንቻችን ላይ የሚፈጠረው ምንድን ነው? በአይናችን ማየት የማንችላቸው microscopic የሆኑ damage ኦች ወይንም በቃ የምንፈጥርበት tension damage ያደርገዋል። እዛ ጋር damage ሲያደርገው damage ኡ ደግሞ ምን አይነት signal ይልካል? ና ይሄንን ቦታ ይሄንን ፋይበር ጠግን የሚል signal ይልካል ማለት ነው። የዛኔ ነው muscle ኣችን የሚያድገው። ስለዚህ tension የመጀመሪያው ነው። Tension የሌለው ጡንቻ ሊያድግ አይችልም። በቃ ካላጨናነቅነው ምክንያት የለውም የማደግ። ስለዚህ መጨነቅ አለበት። እንዴት ነው የምናስጨንቀው? ያው በተለያየ አይነት workout ነው። ብዙ ሰዎች ሲሮጡ ያለው ከባባድ weight ላይ rep ኡን ማብዛት ምናምን ነው። መጀመሪያ የ tension concept ሊገባን ይገባል። ጡንቻችን ምን ያህል ሊፍት እንዳረግ ጉዳይ አይሰጠውም።
የቤቱን ክብደት እንዳለ ለምን አታነሳውም? Tension እዛ ላይ፣ ጫና እዛ ላይ ካላሳደርክ፣ እዛ ቦታ ላይ ለምሳሌ biceps እየሰራ ከሆነ biceps ላይ ያለው የጡንቻ ፋይበር ላይ ጫና እዛ ጋር ካላሳደርክ አያድግም። ምን ያህል ስለተሸከምክ አይደለም። እንዴት ነው? Proper tension ላይ ነው ማተኮር ያለብን። ትክክለኛ ጫና አሳድሬበታለሁ ወይ? እግር ላይም ከሆነ እግር ላይ፣ quads ላይ ከሆነ quads ላይ። ስለዚህ ጫናውን ልብ ልንለው ይገባል። ጫናውን ልብ ካላልነው፣ tension ኑ ልብ ካላልነው muscle ኣችን አያድግም። ዝም ብለን እንደውም ጊዜ እያቃጠለንና ሌላ ነገራችንን እየጎዳን ነው፣ joint ኣችንን፣ back ኣችንን ምናምን። ስለዚህ አራዳ ሆነን ነው workout ማድረግ ያለብን። ረጋ ብለን slow down፣ ክብደቱን መቆጣጠር፣ ክብደቱን መቆጣጠር ግድ ነው ለ tension። እና stretch ሲያደርግ ደግሞ ልናዳምጠው ልንሰማው ይገባል። ጡንቻው ላይ የሚፈጥረውን tension stretch ማድረጉን አትርሱት ስትሰሩ። ለምሳሌ አሁን curl ስትሰሩ እዚህ ጋር መጥቶ ልክ ሲወርድ tension ኑን በደንብ በማዳመጥ contract ውጥር ማለት አለበት። የዛኔ ነው ትክክለኛ እድገት የጡንቻ የሚመጣው። Repetition by repetition ቀስ እያለ። ስለዚህ የመጀመሪያው ጫናውን ማዳመጥ፣ ጫና ነው ዋናው። Tension is king። ጫናው ላይ እናተኩር፣ ክብደቱ ላይ፣ ድግግሞሹ ላይ፣ repetition ኑ ላይ ከማተኮር። ይሄ ብዙ ሰው አይረዳውም። የመጀመሪያው ይሄ ነው። ሁለተኛው progressive overload ነው። ቆይ wait, wait፣ በአማርኛ በደንብ አስረዳችኋለሁ። እንግሊዝኛ በዛብኝ እንዳትሉኝ። Progressive overweight ማለት ቀስ በቀስ ክብደቱን ወይንም repetition ኑን መጨመር ማለት ነው። በቃ ስለ tension አውርተናል። Tension ማለት ለምሳሌ እንደዚህ መጫር ቢሆን ለማቀጣጠል muscle ኣችንን፣ fuel ኡ ደግሞ ነዳጁ ደግሞ progressive overload ነው። በቃ ይሄ በደንብ መታወቅ አለበት። አሪፍ አድርጌ ገልጬዋለሁ ብዬ ገምታለሁ። እሳቱ እንዲቀጣጠል muscle ኡ እንዲመጣ የሚያቆየው ምንድን ነው? Progressive overload ነው። Progressive overload ቅድም እንዳልኩት progress ቀስ በቀስ load ኡን መጨመር ማለት ነው፣ ወይንም rep ኡን። ምንድነው መታወቅ ያለበት? ጡንቻችን በጣም adapt ያደርጋል። በቃ ከምናምነው በላይ ነው adapt የሚያደርገው። ከባድ ነገር ስንሰጠው እሱን adapt ያደርጋል። በአንድ ወር ውስጥ ከባድ የነበረ ከአንድ ወር በኋላ እየቀለለ ነው የሚመጣው። ስለዚህ ስለ tension አውርተናል ቅድም። Tension አስፈላጊ ከሆነ tension ኑን ማምጣት መቻል አለብን። በምን? ቀስ በቀስ progressive overload፣ weight ኡን በመጨመር ሊሆን ይችላል፣ rep ኡን በመጨመር ሊሆን ይችላል። ድግግሞሹን ምን ያህል ነው repetition የምንሰራው? እነዚህን ካልጨመርን ምክንያት የለውም የማደግ። ጡንቻችን ለምን አድጋለሁ፣ ለምን እተልቃለሁ ብሎ ያወራናል ማለት ነው። እንደዛ እንዳይሆን progressive overload ላይ focus ማድረግ አለብን። ክብደት መጨመር፣ repetition ኑን መጨመር። ይሄ ትላልቅ መሆን የለበትም። ግባብድ weight መሆን የለበትም። ትናንሽ weight ቦታ አላቸው። ትናንሽ rep ለምን two reps አይሆንም? ቦታ አለው። በቃኝ ብለን እንዴትም በተታግለን የምንጨምራት ሁለት reps ቦታ አላት። እንደውም ሰውነታችን የምትቀይረው እሷ ነች። ምክንያቱም tension ይመጣል የዛኔ። Progressive overload የምናርፍበትን ጊዜ በመቀነስም ልናመጣው እንችላለን። ሁሌ በክብደትና በ reps ብቻ አይደለም። ለምሳሌ አንድ set ከገባን በኋላ biceps ለምሳሌ አንድ የገባን አይደል? የምናርፈው ስንት ሰከንድ ነው? እሱን ሰከንድ በመቀነስ progressive overload ኡን መጨመር ይቻላል ማለት ነው። Tempo ኣችንን በመቀነስ። አንዳንድ ሰዎች ምን ይላሉ? 20 pounds በየሳምንቱ መጨመር አለበት ይላሉ። No, no, no፣ 20 ፓውንድ መሆን የለበትም። ትናንሿም ትቆጠራለች። ትናንሿ ተደማምራ ነው እንደውም ወደዛ የምትመጣው። በቃ የሆነ ኪሎ መጨመር፣ የሆነ rep መጨመር። ማስታወስ ያለብን በደንብ መሰመር ያለበት ሀሳብ muscle ልናዳምጠው ይገባል። ካላዳመጥነው፣ እነዚህ ነገሮች ካላረግን አያድግም። እየተሸወድን ነው። አሁን ለምሳሌ progressive overload ስንሰጠው ኧረረረረረረ ይሄ ነገር ከባድ ነው ካሰብኩት በላይ ይላል ማለት ነው muscle ኣችን።
የዛኔ ምክንያት ሰጠነው እንዲያድግ ማለት ነው። አለበለዚያ ግን አያድግም። አራዳ ሆነን exercise ማድረግ አለብን። ጡንቻችን እንዲያድግ በፍጥነት ከፈለግን we need to be smart፣ smart መሆን አለብን። አለበለዚያ አያድግም። በእርግጠኝነት ነው የምነግራችሁ። ቢያድግም ጊዜ ይፈጃል። ስለዚህ ሁለተኛው progressive overload፣ ቀስ በቀስ load ኡ መጨመር ወይንም repetition ኑን፣ ሁለተኛው ይሄ ነው። ሶስተኛው አመጋገብ ነው። አመጋገብ ብቻ ሳይሆን ፕሮቲን፣ ፕሮቲን፣ ፕሮቲን። በቃ ስለ አመጋገብ ሙሉ ቪዲዮ ሰርቼላችኋለሁ፣ ገብታችሁ ማየት ትችላላችሁ። እኔ የምመገባቸው በቃ ይህን ብትመገቡ ጤናማ ትሆናላችሁ ብዬ የምገምተው አመጋገብ ያው ለእናንተ ታትሬ ሰርቼላችኋለሁ። እሱን ቪዲዮ እዩት፣ ምን መመገብ አለብኝ ለምትሉ። ግን አሁን ለማውራት የመጣሁት ስለ ፕሮቲን ነው። ፕሮቲን በጣም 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 ወሳኝ ነው። ማሰብ ያለባችሁ muscle ኣችሁን ለመገንባት ስታስቡ ፕሮቲንን ማሰብ አለባችሁ። እስቲ እንደ እንትን አስቡት። የሆነ ፎቅ ሲገነባ እንዴት ነው? ግብአቶች አሉት አይደለ? አሸዋ ሊሆን ይችላል፣ ሲሚንቶ ሊሆን ይችላል፣ ሸክላ፣ ብሎኬት ምናምን whatever። እነዛ ግብአቶች እንዴት ነው ማሰብ ያለባችሁ? እንደ ፕሮቲን። በቃ ፕሮቲኑ ግድ ነው። Exercise ኡ ለምሳሌ blueprint ኡ ሊሆን ይችላል፣ ያው ወይም ልፋቱ ሊሆን ይችላል፣ build ለማድረግ ምናምን construction የምንጠቀምበት ነገር። ግን ግብአቱን ማየት ያለባችሁ እንደ ፕሮቲን ነው። በቃ raw material ኡ ማለት ግብአቱ ነው። ስለዚህ ፕሮቲን ላይ ያላችሁ አስተያየት ወይም ሀሳብ መቀየር አለበት። ፕሮቲን ከሌለ muscle አያድግም። ክብደት ስንሸከም tear ነው የምናደርገው አይደለም? የሆነ ትናንሽ ትናንሽ ለአይናችን የማናያቸው tear ኦች እናደርጋለን። ቅድም እንደነገርኳችሁ ጫና እናደርግበታለን muscle ኡ ላይ። እንደ ገመድ አስቡት ብያችኋለሁ። ገመድ እንደዚህ ሲታሰርና ሲጎተት የዛኔ ነው ፋይበራችን ልክ እንደዛ ነው act የሚያደርገው። Amino acid ግን ያስፈልገዋል ለመጠገን። ይህን ጠግነው የሚል signal ይልካል ብያችኋለሁ ቅድም። ግን የሚጠገነው በ amino acid ነው። Amino acid የት ነው ያለው? ፕሮቲን። ስለዚህ ፕሮቲን፣ ፕሮቲን፣ ፕሮቲን። ያለ ፕሮቲን መመገብ አያድግም muscle። Fiber ኡ የ muscle fiber ኡ repair አይደረግም። እሱ repair አልተደረገም ማለት ደግሞ ጡንቻችን አያድግም። ስለዚህ በቂ ፕሮቲን ግድ ነው። በቂ ፕሮቲን ያላገኘ over workout ያደረገ ጡንቻ ይጫጫል፣ ይቀነጭራል። በቃ ምክንያቱም recover እያደረገ አይደለም። በምን ይጠግነው ሰውነታችሁ? እስቲ አስቡለት። ምንም ሳትሰጡት በምን ይጠገን? ስለዚህ ስለሰራን፣ ስለተሸከምን፣ ጫና ስላረግንበት አይደለም፣ ወይንም progressive overload ስላረግንበት ብቻ አይደለም። እነዚህ ነገሮች እንደ layer አስቧቸው። Tension ብያችኋለሁ መጀመሪያ፣ progressive overload ብያችኋለሁ። አሁን ደግሞ ፕሮቲን። ፕሮቲን ላይ ደግሞ በደንብ strict መሆን አለባችሁ። እነዚህን ካረጋችሁ በደንብ ያድጋል muscle ኣችሁ። ምን አይነት ፕሮቲን ከየት እናገኛለን? ያልኳችሁን ቪዲዮ ገብታችሁ እዩት። ከ0.8 እስከ 1 ግራም per body of weight ነው። በቃ እሱን calculate አድርጉት። Calculate አደራረጉ ጉግል ላይም አለ። እና ፕሮቲን ላይ አትቀልዱ። በቂ ፕሮቲን ባገኘ ቁጥር እያደገ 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 ነው የሚመጣው። እኔ በጣም fish እበላ ነበር። በተለይ ጀማሪ የነበርኩ ጊዜ እድለኛ ሆኜ ሬስቶራንት ነበረ። በየቀኑ እየሄድኩ ከ workout በኋላ ማገኘው ምንድን ነው? የአሳ ክትፎ። ነገ ምንድን ነው? በቃ ኮተሌት። ከነገ ወዲያ ምንድን ነው? በቃ አሳ፣ አሳ፣ አሳ ጥብስ፣ አሳ፣ አሳ ጥብስ፣ እንቁላል። ጠዋት ስትነሱ ትደነግጣላችሁ። ለማጋነን አይሆንብኝና፣ ማጋነን አይሆንብኝና በጣም ወሳኝ ነው ፕሮቲን። ፕሮቲን ላይ focus አድርጉ። ፕሮቲን ደግሞ ብር አያስፈልገውም፣ አትሸወዱ። ብርንና ፕሮቲንን ለያዩት። እንዴት በርካሽ የምናገኛቸውን ፕሮቲኖች ሰርቼላችኋለሁ፣ ቪዲዮ ላይ ገብታችሁ እዩት። ሁሉም ፕሮቲን ውድ አይደለም፣ አጠቃቀሙን ማወቅ ነው፣ አራዳ መሆን ነው። ስለዚህ workout smart፣ hard ብቻ አይደለም። ይሄ ነው ሶስተኛው፣ ፕሮቲን፣ ፕሮቲን፣ ፕሮቲን። አራተኛው ላይ ነን። አራተኛው በጣም interesting ነገር ነው፣ recovery ወይንም እረፍት። እረፍት ከሌለ ጡንቻ አያድግም። ጂም ውስጥ አይደለም ጡንቻ የሚያድገው፣ ስናርፍ ነው።
ብዙ ሰው የሚመስለው እዛው በቃ ስለተነፋፋ፣ ፓምፕ ስላደረገ፣ blood flow ምናምን ስላለው እዛ የሚያድግ ይመስለዋል። አይደለም። እዛ ቅድም እንዳልኳችሁ tension ነው የምናሳድርበት። Tension እንዴት እንደምናሳድር በ progressive overload አይተናል። ከዛ ፕሮቲን ሰጠነው። ፕሮቲን ከሰጠነው በኋላስ እረፍት ይፈልጋል። በቃ ይህ ቀላል ነው፣ ግን ብዙዎቻችን አናረገውም። እና እረፍትን መዝለል የለብንም። ሆርሞኖች አሉ እንቅልፍ ስንተኛ release የሚደረጉ የ growth ሆርሞኖች። የዛኔ ነው ሰውነታችን የሚጠገነው፣ repair የሚደረገው፣ ምናምን ብዙ ነገር የሚካሄደው። ስለ እንቅልፍም ሰርቼላችኋለሁ። እኔ ለእናንተ ማልሆነው የለም። Subscribe አታደርጉም እንጂ subscribe አድርጉ። ስለ እንቅልፍም ሰርቼላችኋለሁ። እንቅልፍ ምን ያህል ለጤናችን ወሳኝ እንደሆነ እሱን ገብታችሁ እዩት። ግን አሁን ማለት የምፈልገው እንዴት ነው ጥሩ እንቅልፍ መተኛት የምችለው፣ እንቅልፍ አይወስደኝም፣ ምንድን ነው ምናምን የሚለውን እዛ ጋር ቪዲዮ ላይ ሰርቼላችኋለሁ። ግን ከ7 እስከ 9 ሰዓት እንቅልፍ ማግኘት አለብን exercise የምናደርግ ከሆነ። እሱን ካላረግን አያድግም muscle ኣችን። ስለዚህ በእንቅልፍ አትደራደሩ። Magic ነው በቃ እንቅልፍ፣ ከምሬ ነው የምነግራችሁ። Refresh ነው የምትሆኑት፣ muscle ኣችሁ repair ነው የሚደረገው። ስለዚህ workout አድርጋችሁ ከ2 እስከ 3 ቀን recover ማድረግ አትርሱ። Active recovery ም አለ። ሁለቱን ቀን normal ታርፉና አንደኛዋን ቀን active recovery walk እያደረጋችሁ ሊሆን ይችላል። ቤታችሁን ፏፏ እያደረጋችሁ እንቅስቃሴ ያለው ዘፈናችሁን ከፍታችሁ active ሆናችሁ ሊሆን ይችላል። ዋና የምትወዱ ዋና ሊሆን ይችላል። ሌላ game፣ basketball፣ whatever የምትጫወቱ፣ ኳስ የምትጫወቱ ከሆነ እሱን እየተጫወታችሁ ሊሆን ይችላል። Active recovery አለ። ሁሌ ቁጭ ብለን አይደለም የምናርፈው። እሱም recovery ይሰራል፣ አይሰራም እያልኩኝ አይደለም። እና ዋናውን ያየሁት፣ በራሴ ያየሁት፣ experiment ያደረኩት recovery ወይም እረፍት burnout እንዳናረግ፣ እንዳንሰላች፣ እንዳንጠላው exercise ማድረግን ያደርገናል፣ ይጠቅመናል። ለዛ ብዙ ጊዜ ይሰለቻል። ደግሞ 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 consistency ስለሚፈልግ exercise ማድረግ እዛ መሰላቸት ውስጥ ወይንም burnout ውስጥ እንዳንገባ ዋነኛ ነገር እረፍት ነው። ካላረፋችሁ burnout ነው የምትሆኑት፣ ትሰለቻላችሁ፣ ሰው ስለሆናችሁ ማለት ነው። እና እንቅልፍን እረፍትን የምትዘሉ ከሆነ የጡንቻ እድገታችሁንም እየዘለላችሁ ነው። እሱን አትርሱት። ስለዚህ recovery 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 recover ስናደርግ ነው የሚጨምረው ጡንቻችን፣ ራሱን የሚጠግነው። ለእሱ ጊዜ እንስጠው። ይሄ ነው አራተኛው። Okay፣ አምስተኛውና የመጨረሻው ላይ ነው። እነዚህ ነገሮች ካረጋችሁ በእርግጠኝነት ጡንቻችሁ ያድጋል። አስገራሚ ጡንቻ ነው የሚሆነው። ፍጥነቱም ያስገርማችኋል። ግን አራዳ መሆን አለብን፣ ብልህ መሆን አለብን። ብልጠት ይፈልጋል። ብልጠት ይፈልጋል ጡንቻ ለማምጣት። Hard work ብቻ አይደለም። ይህንን አትርሱት። በጣም ስለለፋን ብቻ አይደለም። Information ያስፈልጋል። አሁን የነገርኳችሁ ነገር ካረጋችሁ በእርግጠኝነት ያድጋል። አምስተኛው ድግግሞሽ consistency ነው። የመጨረሻው consistency፣ consistency፣ consistency። ጀምሮ ማቆም muscle ኣችንን እንዲያድግ አያደርገውም። ብዙ ሰው ይጀምርና ከ2 ሳምንት በኋላ ያቆማል፣ ከአንድ ወር በኋላ ያቆማል። ለውጡ ግን የሚመጣው ከዛ በኋላ ነው። የምታዩቸው influencer ኦች በሏቸው፣ በቃ body builders, whatever, healthy የሚባሉ ሰዎች በአጠቃላይ በድግግሞሽ ነው ያንን ነገር ያመጡት። ካልደጋገማችሁት ጡንቻው በተአምር አያድግም። ስለዚህ መሰልቸት የለባችሁም። እንዳትሰለችሁ ደግሞ ቅድም የነገርኳችሁ ማድረግ ነው። Burnout እንዳታረጉ። Consistently መሰራት አለበት። በቃ አዲስ ፕሮግራም መፈለግ፣ እስቲ ፕሮግራምን ላክልኝ፣ አዲስ ፕሮግራም፣ አዲስ supplement ሞከር፣ ይሄኛውን ባረገው ቶሎ ያሳድገኛል ምናምን ምናምን ምናምን፣ እሱን አይደለም። Hack ኡ ላይ፣ shortcut ኡ ላይ፣ አቋራጩ ላይ focus አታርጉ። Focus ማድረግ ያለባችሁ basic ኡ ላይ ነው። እኔ አሁን የነገርኳችሁ ነገሮች basic ናቸው፣ ግን ብዙ ሰው ችላ ይላቸዋል። ችላ ስለሚላቸው ጡንቻቸው አያድግም። ጡንቻቸው ካላደገ ተስፋ ይቆርጣሉ። እንደዚህ ነው የሚሰራው። ስለዚህ አሁንም ደግሜ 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 የምነግራችሁ ማቆም፣ quit ማድረግ አያዋጣም። Consistency, consistency, consistency፣ ድግግሞሽ፣ ድግግሞሽ፣ ድግግሞሽ። Hypertrophy ያልነው ቅድም ቃል የጡንቻ ማደግ ነው አደለ? ቀላል ቃሉ በአማርኛ። በአንድ ሳምንት አይመጣም፣ በ2 ሳምንት አይመጣም፣ በአንድ ወር አይመጣም፣ በ2 ወር ላይመጣ ይችላል።
ግን ስንደጋግመው ለውጡ እናያለን። የዛኔ we will never stop። ስለዚህ ድግግሞሽ፣ ድግግሞሽ፣ ድግግሞሽ። Hack ኡ ላይ focus ከማድረግ እንዴት አድርጌ አቋራጩን በአቋራጭ ልሂድ፣ ምን ባረግ ነው የሚያድገው ምናምን የሚለውን ከመወሳሰብ consistently መሄድ። ለ consistency ደግሞ ዲስፕሊን ወሳኝ ነው። ዲስፕሊንን እንደ ምርቃት እናድርገው። ስድስተኛ ባይሆንም ምርቃት ነው። ዲስፕሊን ግድ ነው። ሳንፈልግ ተነስተን መሄድ አለብን። ሳንፈልግ ነገሮችን ማድረግ መልመድ አለብን። ያንን ካላረግን ጡንቻችን አያድግም። ሳንፈልግ ፕሮቲን ያለውን ምግብ መብላት አለብን። ካርቦሃይድሬት ያለውን ምግብ መብላት እየፈለግን ፒዛ መብላት የማይፈልግ የለም። ወይንም ካርቦሃይድሬት ያለው ምግብ፣ ጣፋጭ ምግብ መብላት የማይፈልግ የለም። ግን ዲስፕሊን ካለን no ብለን እሱን ወደ ጎን አድርገነው self control ይኖረናል። ራሳችንን መግዛት እንችላለን። ወደ ምን focus እናደርጋለን? ወደ ሚጠቅመን ፕሮቲን። ፕሮቲን ብቻ ብሉ እያልኩኝ አይደለም። ስለ አመጋገብ አሁንም የነገርኳችሁን ቪዲዮ ገብታችሁ እዩት። እሱም የራሱ ጉዳት አለው። ስለዚህ እነዚህን ነገር ካረግን የመጀመሪያው ጫና መፍጠር ጡንቻችን ላይ፣ ሁለተኛው progressive overload፣ እንዴት exercise እንደምናደርግ ማወቅ፣ ቀስ በቀስ ክብደቱንና repetition ኑን መጨመር፣ ሶስተኛ ፕሮቲን፣ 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 አራተኛ እረፍት፣ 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 አምስተኛ ድግግሞሽ፣ ድግግሞሽ፣ ድግግሞሽ። ይህንን ቪዲዮ ደጋግማችሁ ታዩታላችሁ ብዬ ገምታለሁ። ድግግሞሽ power አለው። በቃ እዚህ ድረስ ካያችሁት በእርግጠኝነት apply ካረጋችሁት አይታችሁ ደግሞ አታቁሙ። አድርጉት ያልኳችሁ ነገር muscle ኣችሁ ያድጋል። የማንም muscle ያድጋል። Genetic ላይ ራሳችሁን መጥፎ genetic ነው ያለኝ፣ እኔ እንደዚህ ነኝ፣ አያድግም፣ በተፈጥሮ እንደዚህ ነው፣ ጡንቻ የሌለኝ ሰው ነኝ፣ እንደዚህ እንደዚህ excuse ኡን ትታችሁ ይህን ነገር ካረጋችሁት በእርግጠኝነት ያድጋል ጡንቻችሁ፣ ትቀየራላችሁ። ፈጣን የሆነ ለውጥ የምትቀየሩት። ሳልወሳስብ ቀለል አድርጌ ለማስረዳት የሞከርኩት ይህን ነገር ለማድረግ ሞክሩ። ጡንቻችሁ በእርግጠኝነት ያድጋል። እዚህ ድረስ ስላያችሁት በጣም አመሰግናለሁ። Subscribe ማድረግ አትርሱ። Peace.
አንደበት Podcast.